ሰላም ሰላም፣ ውድና የተከበራችሁ ውድ ሀኒቱ ቻናል ቤተሰብ እንዴት ናችሁ? ደህና ናችሁ ያሉን? እግዚአብሔር ይመስገን ሰላም ነኝ። ይህን ግጥም የገጠምኩት ለፍቅርና ለፉአድ ነው። ዛሬ በአዲስ ቪዲዮ ይመጣል። ደስ በሚል ቪዲዮ አብሮነታቸው ተመልሶ እንደምናየው ባለሙሉ ተስፋ።
ለፍቅርና ለፉአድ የገጠምኩት ግጥም የወደፊት ህልሜ ይላል ርዕሱ። ልንገርህ የኔ ውድ የወደፊት ህልሜ፣ ብዙ የማይብህ አንተነህ አለሜ፣ አልጣ ከጎኔ እስከ ዘላለሜ። ልንገርህ የኔ ውድ የውስጤን አውጥቼ፣ መኖር አልፈልግም ካንተ ተለይቼ። ግን ልንገርህ ውዴ እንዴት እንደምወድህ ቃላቶች ቀምሬ ሞከርኩኝ ልነግርክ፣ ፍጹም ቃል አጣሁኝ አንተን የሚገልጽክ። የፍቅሬ ሀሁ ነህ የመጀመሪያዬ፣ ኑርልኝ ከጎኔ የአምላክ ስጦታዬ። ላፈቅርህ ሳልሰስት ሁሉን ላስረክብክ፣ በልጅነት አቅሜ እንስፍስፍ አልኩልክ። የፍቅሩን ትርጉሙ የገባኝ ዛሬ ነው። ህልሜን የጀመርኩት አንተን ሳገኝ ነው። ሳልሰስት ባፈቅርህ ጥፋቴ ምንድነው? ቃላት አይገልጽህም በጣም ትለያለህ። ፍጹም ፍጹም ጥቅማ ጥቅም የማያታልልክ፣ ፍቅር ተቀብለህ ፍቅር ጀባ ምትል፣ አንተ ልዩ ሰው ነክ የማትመሳሰል። የወደፊት ህልሜ ልቤን የሰጠሁህ፣ ቃል ገባሁ ለራሴ ፍጹም ላልለይክ ይላል። ለፍቅር ፍቅረኛ ማለት ነው። ለፉአድ።